ድሬዳዋ ላይ በነበረ ውድድር ላይ የተመለመሉ አትሌቶች ናቸው። አሁን ለመጨረሻ እንግዲህ ሀገርን ለመወከል 76ቱ እዚያ ተመረጡ። የመጨረሻ MRI ምርመራ ሲያደርጉ ደግሞ ወደቁ። አብዛኞቹ 54ቱ ወደቁ እና ቀድሞ ማቆም አይቻልም ነበር፣ ማስቀረት አንችልም ነበር እንዲህ መነጋገሪያ ከመሆናችን በፊት?
እንደው የሚያዳምጠኝ ህብረተሰብ እንዳይደነግጥ እንጂ 22 በማለፉ ተናድጃለሁ እኮ እኔ ዜሮ ነው የምጠብቀው ነበር። ይሄ ዛሬ የተፈጠረ አይደለም፣ በጣም ረጅም ዘመን የቆየ። እኔ እንኳን strictly ስከታተለው 4 ዓመት ሙሉ በቃ ስህተት ነው፣ ኧረ እባካችሁ እናቁም፣ በቃ በፍጹም ተሳስተናል፣ ተቸግረናል። ልጆቹን በሙሉ ነው የምናውቃቸው፣ የሚመጡትን የምናውቃቸው ናቸው። 12 ዓመት 10 ዓመት የሮጠ ሰው ነው under 18 የሚመጣው። 9 ዓመት የሮጠ ሰው ነው ከ20 ዓመት በታች ነኝ ብሎ የሚመጣው የሚል በጣም ውዝግብ፣ ጥናት፣ ስብሰባዎች፣ syndicate group discussion ያልተደረገ ነገር የለም።
ለወትሮ ኦሎምፒክና የዓለም ሻምፒዮና ሲቃረብ ውዝግብ የማያጣው የኢትዮጵያ አትሌቲክስ አሁን ላይ ከሀገርና አህጉር ተሻግሮ የዓለም አትሌቲክስ ፌዴሬሽንን ትኩረት የሳበ የዕድሜ ተገቢነት ጥያቄ የሚነሱበት ሆኗል። ስፖርቱ በሚፈቅደው መንገድ በልፋታቸው ውጤታማ በሆኑ አትሌቶች በዓለም ሀገራት እንደ አርአያ የሚጠቀሰው የኢትዮጵያ አትሌቲክስ ስፖርት ብልሹ አሰራር ለክስ ዳርጎታል ሲሉ ከፋና ፕላስ የስፖርት ውይይት ፕሮግራም ጋር ቆይታ የነበራቸው ዶክተር አያሌው ጥላሁን ተናግረዋል።
እናንተ እንደ ራሻ የአትሌቲክስ ፌዴሬሽን በደንብ ነው ስፖንሰር የምታደርጉት ልጆቹን፣ ማምለጫ የለንም። ስለዚህ ልጆቹን እኛ በቀጥታ ጠራን። እኔና ሐኪሟ ቅድስት ስንጠራቸው የማያውቁ ሆነው ሳገኛቸው እኔ ሊያመኝ ነበር። ሶስት ፓስፖርት እኮ ነው ያለሽ አንቺ፣ ይሄው ይሄው ይሄው፣ እዚህ ጋ ውድድር በዚህ፣ እዚህ ጋ ውድድር በዚህ፣ እዚህ ጋ ውድድር በዚህ ስንል አለኝ እንዴ ነው የሚሉህ። በጣም ነው የሚቀልዱብህ።
ከሄዱ አሻራ የሰጡት እነሱ ናቸው።
አይ
እነሱ ናቸው።
ይህ ሁሉ ሲወጣ አይደል?
ትክክል ማለቴ ምንድን ነው፣ እዛ ጋ በጣም ላልቷል። በቃ ልቅ ነገር ነው የሆነው። ምክንያቱም የኛ ፌዴሬሽን ያው actually አሰራሩን ብዙውን የሕክምናውን part ነው እኔ ጠንከር ብዬ የምከታተለው። ፓስፖርት እፈልጋለሁ ጠፍቶብኛል ስትል ያው ፌዴሬሽኑ ቶሎ ብሎ ለኢሚግሬሽን ይጽፍልሃል። ፌዴሬሽኑ አልጽፍም ካለ ክሱና ረብሻው እዛ ጋ እኔ የማየውን እንዲሁ ስለማይ ነው window shop አደርጋለሁኝና በቃ ፌዴሬሽኑ አትሌቱን አይረዳም ብሎ ደግሞ አንዱ እንደገና በዚህ እቺ በዚህ በመስመሩ ይመጣል ያ ይላል። ግን ምንድነው? አዎ እዛ ጋር መጥራት ያለበት መስመር ነበረ፣ ጥሩ documentation ሊኖር ይገባ ነበረ የሚል አቋም አለኝ።
እጅግ የዘመነ አሰራርን የሚከተለው የዓለም አትሌቲክስ ፌዴሬሽን በእድሜ ተገቢነት የተጠረጠሩ አትሌቶች ላይ እርምጃ መውሰድ መጀመሩን የሚገልጹት ዶክተር አያሌው መጪው ጊዜ ለኢትዮጵያ አትሌቲክስ የስጋት መሆኑን ገልጸዋል።
አሁን ዱላው መሰንዘር ጀመረ። የመጀመሪያዎቹ አራቱ ላይ እርምጃ ወሰዱ። መጀመሪያው አራቱ ከሌ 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 የተወዳደሩበት ምን ያሉበት በዚህ እድሜ የገቡበት ብለው specific የሆነውን ውሳኔውን ልከውት አሁን እሱ እየተጣራ ነው። ለልጆቹ መረጃው ደርሶ ከአሁን ደግሞ በጣም ችግሩ አሁን ከአሁን በኋላ በምን ይወዳደሩ የሚለውን አንጠልጥሎት ነው የላከብን። ስለዚህ እነኚህ ልጆች እኮ ሜዳ ላይወጡ ነው። ሜዳም ላይ እንግዲህ የቀሩት አራት ነው የመጣው፣ 15 ይቀራል። ምን እንደምንሆን አናውቅም። ዓለም ዋንጫ መስከረም ላይ ያለን።
ዓለም አቀፍ ተቋም የሆነው የኢትዮጵያ አትሌቲክስ ፌዴሬሽን ያወጣቸውን ሕግና ደንቦች አለመተግበሩ ደግሞ የችግሩ መጠንሰሻ ነው ይላሉ ከጣቢያችን ጋር ቆይታ የነበራቸው ዶክተር አያሌው ጥላሁን።
የዲሲፕሊን መመሪያ እኮ መስሪያ ቤቱ አለው። በጣም ጠንካራ የሆነ የቴክኒክ መመሪያ፣ የምን መመሪያ የምን መመሪያ የሚል እንዲህ ለፈረንጆቹ እንዲያው ቢተረጎም ለነጮቹ የሚሆኑ ሰነዶች እዛ ቤት አሉ። አንዱንም ግን apply ማድረግ አይቻልም። ለምን? ይሄ ሁሉም ቁጭ ብለን ነው መመለስ ያለብን።
ከኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ ዶክተር አያሌው ጋር ያደረግነው ቆይታ ያልተጠናቀቀ ሲሆን ከዚሁ ጉዳይ ጋር በተያያዘ ቀጣይ ዘገባን ይዘን የምንቀርብ ይሆናል።